Bayra dere, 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 bayray wogga dere, bayra dere, bayray gaamo dere, bayra dere, bayray wogga dere, bayra dere, bayray gaamo dere, e e e a e e e a U E A E E A E E A U. የማይነጥፍ ውበት ምንም ያልጎደለች ጋሞ ባይራ ምድር ለመኖር ምቹ ነች። የማይነጥፍ ውበት ምንም ያልጎደለች ጋሞ ባይራ ምድር ለመኖር ምቹ ነች። Bayray bayra bayray xeera beetires kanisi ertires gaamon beetires kanisi ertires gaamon bayray bayra bayray xeera beetires kanisi ertires gaamon beetires kanisi ertires gaamon bayray ba wogan dere ayssires irxxa maatara tama toyssires baafe aadhiri dere irqidires bayray alame
መርከብ አገልግሎት በዚህ አካባቢ ለረዥም ጊዜያት ሲሰራ ቆይቷል። አሁን ከብዙ ዓመት መቋረጥ በኋላ ከዚህ እስከ አማሮ፣ ከዚህ እስከ ዲላ ያለውን መንገድ ሰውን ለማጓጓዝ፣ እቃ ለማጓጓዝ፣ የንግድ ልውውጥ ለማድረግ፣ ለቱሪዝም በጣም ትልቅ ተስፋ የሚሰጥ ስራ ስለተጀመረ የጋሞ ልማት ማህበርን በጣም እጅግ አድርገን እናመሰግናለን። በርቱ። ይሄ አንድ ብቻ ሳይሆን በአራት በአምስት ተባዝቶ በቀጣይ ዓመት ለማየት ያብቃን። መልካም አዲስ ዓመት ለሁላችንም። ዮ መስቀላ።
እሺ፣ አመሰግናለሁ። እንኳን ደስ ያለን። አጠቃላይ የጋሞ ልማት ማህበር አባላት፣ ደጋፊዎች፣ የአርባ ምንጭና አካባቢዋ ወዳጆች እንኳን ደስ ያለን፣ እንኳን አደረሰን። ዛሬ ከ30 ዓመት በፊት ተቋርጦ የነበረው የአባያ ላይ የጀልባ አገልግሎት ለቱሪዝም፣ ለትራንስፖርት በሚያገለግል መልክ ጋሞ ልማት ማህበር ደረጃውን በጠበቀ ጅማሮ በዚህ መልክ ዛሬ አስገብቷል። ቀጥሎ ግዙፍ ጀልባዎች ከዚህ በፊት የነበሩት አይነት የትራንስፖርት የጭነት አገልግሎት የሚሰጡ ቀጥሎ እንደሚከተሉ በአጭር ጊዜ ውስጥ ምንም ጥርጥር የለውም። በዚህ ነጭ ሳር ብሔራዊ ፓርክን በማዶ በኩል ያሉ ህዝቦችን እንዲሁም አርባ ምንጭ አካባቢ በአባያ ሐይቅ ላይ የሚገኙ በርካታ ደሴቶችን ሁሉ ዞሮ ተንቀሳቅሶ ለማየት የሚያስችል ስራ ነው። ፈርቀዳጅ ስራ ዛሬ ጋሞ ልማት ማህበር ያከናወነው። ስለዚህ ይሄ ትልቅ ደስታ የሚፈጥር አሁን የተሰሩ ያሉ አርባ ምንጭ ላይ የገበታ ለትውልድ ፕሮጀክት፣ የጫካ ፕሮጀክቶች፣ ከወንዝ ዳር ልማት ፕሮጀክቶች እና ሌሎች የተፈጥሮ ጸጋዎች፣ የጉብኝት የመስህብ ስፍራዎችን ሁሉ አስተሳስሮ ቱሪዝሙን ከፍ ለማድረግ የሚያግዝ በከፍተኛ ደረጃ የቱሪስት ቆይታው ላይ የድርሻ የሚኖረው ስራ ነውና ይሄንን በዚህ ደረጃ በመድረሱ በጣም ደስተኛ ነን። እግዚአብሔር እንግዲህ ይባርከን። ወደፊትም የተሻለውን ከጋሞ ልማት ማህበር ጋር እየሰራን እንቀጥላለን። መልካም የመዝናናት የጉብኝት ጊዜም እንዲሆን እመኛለሁ።
Eeku, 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 ade tumaku. Kawota daanata wogaa, kuduga bitane wogay bonchchokko. Eeku, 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 naade tumaku. Halaqa ogata wogay, eeqata debuta wogay. Eeku, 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 naade bonchchokko. Erata bayrata wogay, dubbushan pirdiza wogay. Eeku, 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 naade bonchchokko. Eeku, eeku, eeku.
እንግዲህ ዶክተር ዋኖ የጋሞ ልማት ማህበር ዋና ስራ አስፈጻሚ ከልብ እናመሰግናል። እንዶ ዛሬ የህዝብ ተወካዮች ምክር ቤት ዋና አፈ ጉባኤና የጋሞ ልማት ማህበር የበላይ ጠባቂ የተከበሩ አቶ ታገሰ ጫፎ እንዲሁም የጋሞ ልማት ማህበር ዋና ቦርድ ሰብሳቢ የተከበሩ አቶ ብርሃኑ ዘውዴ እና የከተማም የዞንም ከፍተኛ አመራሮች በተገኙበት ዛሬ ባይራ 2018 የተሰኘ አዲሱ ጀልባ ወደ ስራ ገብቷልና ምን ተሰማ?
እንደ ጋሞ ልማት ማህበር አሁን ያለንበት ወቅት የማንሰራራት ዘመን ነው። ስለዚህ ከዚህ በፊት ከ20 ዓመት በላይ 30 ዓመት ድረስ የተቋረጠው የጀልባ አገልግሎት ከአርባ ምንጭ ዲላ ያን እናስጀምራለን በአጭር ጊዜ ብለን እናስባለን። ይሄ የባህር ጀልባ እዚህ አካባቢ አገልግሎት የሚሰጥ ነው። Especially ደሴቶቹን፣ በአባያ ሐይቅ የሚገኙ 17 ደሴቶችን ቱሪስቶች እንዲጎበኙ ምቹ ሁኔታ መፍጠር ነው። ከዛ ባለፈ ደግሞ ሌሎች አጫጭር የሆኑ ጉዞዎችን የማካሄድ ስራ ነው የምንሰራው። ግን በቀጣይ ያቀድነው የቅድም የገለጽኩት የ60 ሰው መጫን አቅም ያለው ጀልባ ስናስገባ ቀጥታ የትራንስፖርት አገልግሎት ከዲላ ጋር link የምናደርገው ይሆናል። ስለዚህ የኢኮኖሚ ትስስራችን ከዲላ የሚመጡ ምርቶች ወደ አርባ ምንጭ በቀላሉ እንዲጓዙ፣ ሌላውም ደግሞ ከአርባ ምንጭ ወደዛ እንዲጓዙ የሚያስቻል እና ሰዎችም ደግሞ ትራንስፖርት አገልግሎት እንዲሰጡ የሚያስችለውን ለመስራት አቅደን እየሰራን እንገኛለን። ከዛ ባሻገር ደግሞ በጎን ለጎን የምርቶችን መጫን የሚችል፣ እንደተባለው ቅድም 180 እስከ 120 መጫን የሚችሉ የካርጎ አገልግሎት መስጠት እንችላለን በዚህ በአባይ ሐይቅ ላይ። ስለዚህ ቅድም እንዳልከው የኢፌዴሪ ተወካዮች ምክር ቤት አፈ ጉባኤ ክቡር አቶ ታገሰ ጫፎም በዚህ ላይ ተገኝተው የ open መክፈቻ አድርገውልናል፣ ወይም መልካም ስራ እንዲሆንላችሁ የሚለውን ስራ ማስጀመሪያ ፕሮግራም አድርገዋል። ከዚህም ባሻገር የአቶ ብርሃኑ ዘውዴ የጋሞ ልማት ማህበር ሰብሳቢም በዚህ ጉዳይ ላይ እጅግ ተደስተው ቀጣይነት እንዲኖረውና በቀጣይ እነዚህ ሌሎች አገልግሎቶች ጀልባ የሚሰጡ የሚችሉትን በፍጥነትና በጥራት ማስገባት እንድንችል assignment ሰጥተውናል። እነዚህን assignment ኦችን በተግባር የምንወጣ ይሆናል ብዬ አስባለሁ።
እንግዲህ ተመልካቾቻችን፣ አሁን የምንገኘው በባይራ 2018 በተሰኘው አዲስ ጀልባ ላይ ነው። እስካሁን ድረስ ስለ ጋሞ ልማት ማህበር ስለሚሰራቸው ስራዎችና ስለዚህ ጀልባ አገልግሎት መጀመር ፋይዳ ነው ያወራነው። ጋሞ ልማት ማህበር በጤና፣ በትምህርት፣ በመንገድ እንዲሁም የቱሪዝም መዳረሻዎችን ማልማትን አጠናክረው ይቀጥላል። የእናንተንም ድጋፍ እንሻለን። በእውቀት፣ በጉልበት፣ በሀሳብ የእናንተ ድጋፍ እንግዲህ ያስፈልጋል። እንግዲህ አሁን ስለ ጀልባው እናውራ። ስለዚህ ጀልባ እናውራ። ይሄ ጀልባ
ምናልባት መብራት ያስፈልግን አላውቅም፣ እየታየ ከሆነ በጣም ደስ ይላል። ይሄ ጀልባ by the way እጅግ ዘመናዊ ጀልባ ነው። ይሄ ጀልባ ስሪቱ በጣም ተጠንቶ ዲዛይኑ በጣም ታስቦበትና ጥንቃቄ ተወስዶ ጥራት ያለው መሆን እንዳለበትና ከአደጋ ራሱ safe የሆነ እንዲሆን ተደርጎ የተሰራ ጀልባ ነው። እጅግ በጣም መንሳፈፍ አቅሙ ከፍተኛ የሆነ ጀልባ ነው። ከዚህም ባሻገር ደግሞ የሞተር አቅሙ በጣም ከፍተኛ የሆነ እንዲሁም በመሪ የሚሰራ ነው። ስለዚህ ይሄ ምን ያደርገዋል? ጀልባ በጣም ጥራቱ የጠበቀ እንዲሆንና ከአደጋ ነፃ ምቹ የሆነ እንዲሆን ያስችላል። ከዚህ ባሻገር እኛ አስበነውና አልመን ይሄን ያሰርነው አሁን ለአሁኑ 30 ሰው መጫን የሚችል፣ comfort የሆነ፣ ሰው ተዝናንቶ መሄድ የሚችል፣ terrace ያለው terrace ኡ ላይ መዝናናት የሚችል አድርገን ያሰርነው። ስለዚህ
እናመሰግናለን ተመልካቾቻችን። እንግዲህ ከአርባ ምንጭ አዞ ራንች ተነስታችሁ 30 ደቂቃ በዚህ ጀልባ ተጉዛችሁ በአባያና በጫሞ ሐይቆች መካከል ላይ የምትገኘው ትክክለኛዋ እግዜር ድልድይ፣ በጋሞኛው ምንድን ነው የሚባለው?
ጾሳ ዞኮ።
በጋሞኛ ጾሳ ዞኮ፣ በአማርኛ እግዜር ድልድይ፣ በእንግሊዝኛ God's Bridge የሚባለው ቦታ ደርሳችሁ በርካታ ምኖችን?
ዘብራዎችን አይተናቸዋል።
በርካታ
እንስሳትን አይተናል። እነዚህ በጣም በጣም የሚያጓጉ፣ በጣም የሚያማልሉ አይተን ተመልሰን የመጣን ነው ማለት ነው።
በጣም ጥሩ። አርባ ምንጭን እንግዲህ በሚቀጥሉ በጥቂት ዓመታት ውስጥ የቱሪዝምና የኮንፈረንስ ማዕከል የማድረግ ጉዞውን እውን ለማድረግ ጋሞ ልማት ማህበር ከሌሎች ባለድርሻ አካላት ጋር የሚያደርገውን ተባብሮ የመስራት እና አካባቢው ላይ ያለውን የቱሪስት እና የተፈጥሮ ጸጋን የማልማት እንቅስቃሴውን አጠናክሮ የሚቀጥል ይሆናል። ከአዞ እርባታ ተነስታችሁ እግዜር ድልድይ ደርሳችሁ ያንን ተፈጥሮ አይታችሁ፣ ዘብራን አይታችሁ እንድትመለሱ በዚህ አጋጣሚ እንጋብዛለን። ዶክተር፣ እናመሰግናለን።
በጣም እናመሰግናለን። Thank you.
A A A A A.
ጋሞ ባይራ ምድር ለመኖር ምቹ ነሽ፣ የማይነጥፍ ውበት ምንም ያልጎደለሽ ጋሞ ባይራ ምድር ለመኖር ምቹ ነሽ። Bayray bayra bayray xeera beetires beniisi ertires gaamon beetires beniisi ertires gaamon bayray bayra bayray xeera beetires beniisi ertires gaamon beetires beniisi ertires gaamon bayray ba wogan dere ayssires irxxa maatara tama toyssires baafe aadhiri dere irgidires bayray alame naade ertires bayray bayra bayray xeera beetires beniisi ertires gaamon በባይራ ባህል በክብር ያደግሽው በፍቅር ብላትሽ ልቤን አጠመድሽው። እኔም ተማረኩኝ ላገባሽ ወሰንኩኝ ጋሞ ባይራ ምድር አርባ ምንጭ ደረስኩኝ። የባህል ስርዓቱ ሶፌው እንዴት ያምራል ከአካባቢው አልፎ ዓለም ያስደምማል። Bayray bayra bayray xeera beetires beniisi ertires gaamon beetires beniisi ertires gaamon bayray bayra bayray xeera beetires beniisi ertires gaamon beetires beniisi ertires gaamon. Toysena toysena maata toysena toysena maata melonta sire shaabalanqedo dolira mitha iza gayshin gaamo derey koshiza miishay.